ሰላም፣ እንዴት ናችሁ? የተከበራችሁ የወሲብና ጉዳዮች የቻናል ቤተሰቦች እንደምን አላችሁ? እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እንግዲህ ዛሬ የምንወያይበትን ሀሳብ ቅድም በርዕስ መልክ ከላይ አቅርቤላችሁ ነበር። ማለት በምን ያክል ደቂቃ ውስጥ የሚደረግ ግንኙነት ነው ትክክለኛ የእርካታ ጫፍ ሊያደርስ የሚችለው እና ትክክለኛ normal የሚባለው የወሲብ ሰዓትስ ከምን ያክል እስከ ምን ያክል ደቂቃ የሚደረግ ግንኙነት ነው የሚል ሀሳብ ነበር ሰፋ ያለ ማብራሪያ ይዤላችሁ የምቀርብ ያለው። አሁን ይኸው እንደተለመደው ሰፋ ያለ ማብራሪያ ይዤላችሁ ቀርብ ያለው ማለት ነው። ወደ ፕሮግራሙ ከመሄዳችን በፊት ለዚህ ቻናል ያው አዲስ ለሆናችሁ ሰዎች ቻናሉ ወሲብና ጉዳዮች ነው። በዚህ ቻናል ላይ በሰፊው ስለ ወሲብ የተለያዩ ችግሮችን እየተነጋገርን የተለያዩ መፍትሄዎችን ወደ እናንተ የሚደርሱበት ቻናል ነው ማለት ነው። እናንተም የዚህ ጋር የሚተላለፉትን ማንኛውም ከወሲብ ጋር የተገናኙ መፍትሄዎችና ችግሮችን በውስጥ መስመር መጠየቅ ትችላላችሁ። አስተማሪ ሆነው ያገኛችኋቸውን ነገሮች ደግሞ share በማድረግ የተለያዩ group ኦች ላይ፣ ለተለያዩ friend ኦች፣ ለጓደኞቻችሁ share በማድረግ ወደ ቻናሉ አዲስ ሰዎችን መጋበዝ የዚህ ቻናል ህግ ነው ማለት ነው። እሺ፣ ወደ ጉዳዩ ስንገባ ምን ያክል ደቂቃ በምን ያክል ሰዓታት ውስጥ ወሲብ ግንኙነት መፈጸም ነው ትክክለኛ የወሲብ እርካታ ጫፍ ሊያደርስ የሚችለው፣ ትክክለኛ የወሲብ ግንኙነት ሰዓት የሚባለው በምን ያክል እስከ ምን ያክል ደቂቃ የሚደረግ ግንኙነት ነው የሚል ነበር ሀሳቡ። ብዙ ሰዎች ብዙውን ጊዜ የሚያስቡት ከ1 እስከ 2 ደቂቃ የሚደረግ ወሲብ normal ነው፣ ትክክለኛ የግንኙነት ሰዓት ነው ብሎ የሚያስቡ ሰዎች አሉ። ከ1 እስከ 2 ደቂቃ የሚደረግ ግንኙነት ይሄ normal የወሲብ ግንኙነት አይደለም። ማለት ይሄ ቶሎ የመጨረስ ችግር ላለባቸው ሰዎች ላይ የሚከሰት የግንኙነት ሰዓት ነው። ማለት ከ1 እስከ 2 ደቂቃ የምትቆይ ግንኙነት በእነዚህ ሰዎች ላይ ቶሎ የመጨረስ ችግር አለ ማለት ነው። በነገራችን ላይ ቶሎ የመጨረስ ችግር ሰፋ ያለ ማብራሪያ ወደ ላይ ለቅቄ ነበር። ወደ ላይ ከፍ ብላችሁ ማንበብ ትችላላችሁ። ቶሎ የመጨረስ ችግር የሚከሰተው ከ hormone balance ጋር የሚፈጠር ስህተት ነው። ማለት hormone balance አለመሆን ችግር ነው እና የተለያዩ ጭንቀቶች፣ ፍርሃት ምናምን ሲኖር hormone balance ስለሚስት እንደዛ ቶሎ የመጨረስ ችግር ሊከሰቱ ይችላሉ። ነገር ግን ሌሎች ደግሞ ቶሎ የመጨረስ ችግር ሊያስከትሉ የሚችሉት ብዙ ጊዜ የምትጠቀሟቸው drug ኦች፣ ብዙ ጊዜ በጣም drug የሚጠቀሙ ሰዎች አሉ። አሁን ለምሳሌ ሁሉም drug ኦች የራሳቸው የሆነ side effect አላቸው። ለምሳሌ ቪያግራም ብንወስድ ቪያግራም የራሱ የሆነ side effect አለው። ምንድነው የሱ side effect? Heart case ያመጣል። ማለት የልብ ምት መዛባትን ያመጣል። የልብ ምት ተዛባ ማለት በሰውነታችን ላይ ራሳችንን ተቆጣጥረን እስከምንፈልገው ደቂቃ ድረስ ግንኙነት አድርገን እንዳንጨርስ ያደርገናል። በነገራችን ላይ በተፈጥሮ ወንድ ልጅ በራሱ በፈለገው ሰዓት ግንኙነትን የመጨረስ አቅም እንዲኖረው ተደርጎ ነው የተፈጠረው። ማለት በምትፈልጉበት ሰዓት ወደ እርካታ መሄድ ትችላላችሁ ማለት ነው። ግን እነዚህ ነገሮች የምትጠቀሙና የምታደርጉ ከሆነ እነዚህ ነገሮች ሊያሳጣችሁ ይችላል። እሺ፣ ወደ ጉዳዩ ስንገባ በአራት ይከፈላሉ የግንኙነት መጠነኛ፣ አነስተኛና በቂ የሚባሉት ማለት ነው። በአራት ስንከፍላቸው የመጀመሪያው እንደነገርኳችሁ ከ1 እስከ 2 ደቂቃ የሚደረግ ግንኙነት too short ወሲብ ይባላል። ማለት በጣም አጭር፣ ምንም አይነት እርካታ የሌለው፣ በሴቷ ላይ ምንም አይነት ደስታ የማይፈጥር ግንኙነት ነው። እነዚህ ሰዎች እንደነገርኳችሁ ቶሎ የመጨረስ ችግር አለባቸው ማለት ነው። ሁለተኛውና በጣም ረጅሙ የሆነው ከ30 ደቂቃ በላይ የሚደረግ ወሲብ ነው። ከ30 ደቂቃ በላይ የሚደረግ ግንኙነት ከደስታው በበለጠ አሰልቺነቱ ይበልጣል። ማለት ከደስታው ባሻገር አሰልቺ የመሆን እንትን ይገጥመዋል። ማለት ብዙ ጊዜ ፊልሞች ላይ ማለት እነዚህ ሴክስ ቪዲዮዎች ላይ ምናምን የምናያቸውን ነገሮች በ normal ኡ ለመተግበር ሲባል ከ30 ደቂቃ በላይ መቆየት፣ እነዚህ ነገሮች ስናደርግ ከደስታው ይልቅ አሰልቺነቱ ስለሚበልጥ ይሄ normal እናንተ የምታዩት porn ማለት የሴክስ ቪዲዮ ፊልም ነው። በነገራችን ላይ ይሄ cinematic ፊልም ነው። ስለዚህ normal sex ፊልም ስለሚሰራ ነው እንደዛ ረጅም ሆኖ ስታዩት፣ በ normal ኡም ረጅም ስታደርጉ ከደስታው በበለጠ አሰልቺ ሊሆን ይችላል ለሴቷ ማለት ነው። በእርግጥ እናንተ ላትረዱ ትችላላችሁ፣ ግን አሰልቺ የሚባለው ሲል ነው። ሶስተኛው ደግሞ ከ3 ደቂቃ እስከ 7 ደቂቃ የሚደረግ ግንኙነት ነው። ይህ ግንኙነት ምንም ያክል በቂና አስደሳች የሚባል ባይሆንም እንደነገርኳችሁ የቶሎ መጨረስ ችግር እንዳለባቸው ከ1 እስከ 2 ደቂቃ ድረስ ወሲብ ግንኙነት አድርገው ከሚጨርሱ ሰዎች የተሻለና ሴቷም ላይ ብዙ ጊዜ ሴቶች ካልጨረሱና እርካታ ጫፍ ካልደረሱ እንደነገርኳችሁ ይሄ ከባድ የራስ ምታት፣ መነጫነጭና እንቅልፍ መንሳት እነዚህን የመሳሰሉ ችግሮች ይገጥማቸዋል። ብዙ ጊዜ ሴቶች ከ1 እስከ 2 ደቂቃ በሚደረግ ወሲብ ላይ እነሱ እርካታ ጫፍ ሳይደርሱ የሚደረግ ወሲብ እነሱ ላይ ይህን ነገር ሊያስከትል ይችላል። ነገር ግን ከ3 እስከ 7 ደቂቃ የሚደረግ የግንኙነት ሰዓት ይህን ችግር ለእነሱ ሊቀርፍላቸው ይችላል። ማለት ይህ መነጫነጭ፣ እንቅልፍ ማጣትና እነዚህ ራስ ምታቱን በጣም ሊቀንስላቸው ይችላል። ግን ደስተኛ ሊያደርጋቸው አይችልም።
ጫፍ ሊያደርሳችሁ አይችልም። እንደነገርኳችሁ ከ3 እስከ 7 ደቂቃ የሚደረግ ወሲብ ማለት ነው። ከ3 እስከ 7 ደቂቃ የሚደረግ ወሲብ ደግሞ ምንም ቶሎ የመጨረስ ችግር የለባቸውም ሊባል አይችልም። ግን ልክ እንደዛ እንደነገርኳችሁ ከ1 እስከ 2 ደቂቃ እንደሚጨርሱ ሰዎች maximum የሆነ ቶሎ የመጨረስ ችግር ባይኖርባቸውም ግን ችግሩ በእነሱም ላይ አለ ማለት ነው። መጠነኛ የሆነ ቶሎ የመጨረስ ችግር አለባቸው ማለት ነው። አራተኛውና በጣም ትክክለኛው መሳጭ የሆነ የግንኙነት ሰዓት ከ7 እስከ 13 ደቂቃ የሚደረግ የግንኙነት ሰዓት ነው። ይህ ሰዓትም በሴቷ ላይ በጣም ደስተኛ፣ አመርቂ፣ በቃ የመጨረሻ የእርካታ ጫፍ ሊያደርሳት የሚችለው የግንኙነት ሰዓት ከ7 እስከ 13 ደቂቃ የሚደረግ የግንኙነት ሰዓት ነው ማለት ነው። በእነዚህ ሰዓት ውስጥ ሴቷ የእርካታ ጫፍ ውስጥ ትደርሳለች። ደስተኛ፣ በቃ ትክክለኛ በእኛ ሀገር በሀበሻ ሴቶች ላይም ጥናቱ ተሰርቶ ደስተኛ ሊያደርጋቸው የሚችለው የግንኙነት ሰዓትም ከ7 እስከ 13 ደቂቃ የሚደረግ የግንኙነት ሰዓት ነው ማለት ነው። ነገር ግን ብዙ ጊዜ ብዙ ወንዶች ከግንዛቤ እጥረት ምክንያት ከ7 እስከ 13 ደቂቃ በሚያደርጉበት ወሲብ ሲጨርሱ ቶሎ የመጨረስ ችግር አለብን ብሎ የማሰብ ሁኔታ ይታያል። ይህ ከግንዛቤ እጥረት ነው እንጂ ትክክለኛው የወሲብና አመርቂና አስደሳች የሚባለው የግንኙነት ሰዓት ከ7 እስከ 13 ደቂቃ የሚደረግ የግንኙነት ጊዜ ነው ማለት ነው። እንግዲህ ውድ የወሲብና ጉዳዮች የቻናል ቤተሰቦች፣ በዛሬው ሀሳብ ላይ ሰፋፊ እውቀቶችንና ትልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁኝ። እናንተም ይህን የተለያዩ እንደዚህ የምለቃቸው አስተማሪ ነገሮች እንዳልኳችሁ share በማድረግ ሌሎችም እንደምትጋብዙ ተስፋ አድርጋለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ በጣም አመሰግናለሁ። በቀጣይ ሌላ ሀሳብ አንስቼ ሌላ ፕሮግራም ይዤላችሁ እስከምመጣ ድረስ መልካም ቆይታ። የምትፈልጉት ማንኛውም ጥያቄ ካለ፣ ልታማክሩኝ የምትፈልጉት የወሲብ ችግር ካለ comment የሚለውን ነክታችሁ ልታዋሩ ትችላላችሁ፣ በውስጥ መስመር ማለት ነው። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።